አዲስ ኪዳን፣ ስለተሻለው ኪዳን፣ ስለ አዲስ ኪዳን ማየት ጀምረናል። እግዚአብሔር አዲስ ኪዳንን፣ የተሻለውን ኪዳን መስርቷል። በዛ ኪዳን ነው ኢየሱስ ክርስቶስም ሊቀ ካህን ሆኖ ያለው፣ መካከለኛ ሆኖ ዋስ ሆኖ ያለው የሚል ሀሳብ ተነጋግረናል። ለምንድን ነው እግዚአብሔር ይህንን አዲስ ኪዳን ለምን መሰረተ? ሁለተኛ ኪዳን ለምን አስፈለገው? የሚለውን ሀሳብ አይተናል። የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ሁለተኛው ስፍራ ባልተገኘለት ነበረ ይላል። ስለዚህ ምን ተገኝቶበታል ማለት ነው? ጉድለት ተገኝቶበታል። ይሄ ጉድለት በእርግጥ ከእግዚአብሔር side እንዳይደለ ነገር ግን ከሕዝቡ አቅጣጫ እንደሆነ ተነጋግረናል። እግዚአብሔር በሕዝቡ ላይ ጉድለት በማግኘት እንዲህ ይላል እያለ ስለ ሕዝቡ፣ ስለ ሕዝበ እስራኤል ይናገራል። ስለዚህ እነሱ ጋራ እንደገባሁት ኪዳን አይደለም ይሄ ሁለተኛው ኪዳን ይልና የተለየ ተስፋ እንዳለው፣ የተለየ ኪዳን እንደሆነ፣ የተለየ አገልግሎት፣ የተለየ ስርዓት እንደሆነ ይናገራል። እነሱ በኪዳን አልጸኑም፣ ስለዚህ ፊቴን አዞርኩባቸው ይላል። እነሱ በኪዳን አልጸኑም። ስለዚህ እግዚአብሔር ምን አይነት ኪዳን ነው የሚመሰርተው የሚለውን ከቁጥር 10 ምዕራፍ 8 እንዲህ ብሎ ይናገራል። ከዚያ ጊዜ በኋላ ከእስራኤል ቤት ጋር የሚገባው ኪዳን ይህ ነው ይላል ጌታ፣ ሕግን በአእምሯቸው አኖራለሁ። በመጀመሪያው ኪዳን ሕጉ በምንድን ነው የተሰጣቸው? በድንጋይ ጽላት አይደለ? በድንጋይ ጽላት ነው የተሰጣቸው። ሕጉ ውጫዊ ነው። በዚህኛው በአዲሱ ኪዳን ግን ሕግን በአእምሯቸው አኖራለሁ በልባቸውም እጽፋለሁ የሚል ነገር እናገኛለን። ስለዚህ እግዚአብሔር የተለየ መንገድ፣ የተለየ አካሄድ ይዞ እንደመጣ፣ ከውጭ ወደ ውስጥ የገባ ይመስላል። ከውጫዊ ነገር ወደ ውስጥ እንደገባ እንመለከታለንና በአእምሯቸው ሕግን አኖራለሁ በልባቸውም ደግሞ እጽፈዋለሁ ይልና ይሄንን ሕግ መታዘዝ፣ ይሄንን ሕግ ማክበር፣ እንደዚህ ሕግ መኖር እንደ ግዳጅ አይነት ሳይሆን ውስጣዊ የሆነ የእግዚአብሔር የጸጋ አሰራር ስላለ እግዚአብሔርን ከመውደድ ከፍቅር የተነሳ እግዚአብሔርን እንደምንታዘዝ፣ ሕጉን እንደምንከተል ተነጋግረናል። ይህም ብቻም ሳይሆን የተሻለ በዚህ መንገድ የተሻለ እግዚአብሔርን የማወቅ መንገድ በአዲስ ኪዳን ተከፍቶልናል። በተሻለ መንገድ እግዚአብሔር ማወቅ ተሰጥቶናል። አሁን በተሻለ መንገድ ከብሉይ ኪዳን ሕዝብ ይልቅ የአዲስ ኪዳን ሕዝብ እግዚአብሔርን በተሻለ መልኩ የማወቅ እድል ተሰጥቷቸዋል ማለት ነው። ከዚህ ከአዲስ ኪዳን የተነሳ ነው እንግዲህ ውሃ ባህርን እንደሚሸፍን ምድር እግዚአብሔርን በማወቅ እስክትሞላ ድረስ የሚያደርስ ታላቅ ኪዳን እግዚአብሔር እንደመሰረተ ተነጋግረናል። እሱም ብቻም ሳይሆን በደላቸውን ይቅር እላለሁ ኃጢአታቸውንም ከእንግዲህ አላስብም ይላል ጌታ በዚህኛው በአዲሱ ኪዳን ስርዓት መሰረት። ስለዚህ ቁጥር 13 ላይ ይህንን ኪዳን አዲስ በማለቱ የፊተኛውን ኪዳን ምን አድርጎታል? አሮጌ አድርጎታል ይላል። ስለዚህ ያረጀው ያፈጀው የሚጠፋበት ጊዜ ተቃርቧል እያለ ምናልባት ስለ ቤተ መቅደሱ መፍረስ፣ ስለዛ የሚጠቁም እንደሚመስል ተነጋግረን እዚህ ላይ ነው ያቆምነው። ዛሬ ስለ መጀመሪያው ኪዳን አሁንም ይሄ የዕብራውያን መልእክት እንግዲህ ጸሐፊ የመጀመሪያውን ኪዳን ያብራራ ነው። የተሻለውን አዲሱን ኪዳን ምንነት ደግሞ ብልጫ ባለው መልኩ የሚያሳየውና ምዕራፍ 9 ላይ እንዲህ ብሎ ይጀምራል። የመጀመሪያው ኪዳን የአምልኮ ስርዓትና ምድራዊ መቅደስ ነበረው። የመጀመሪያው ኪዳን፣ የሁለተኛውም ይኖረዋል፣ እንመጣበታለን። ግን የመጀመሪያውን ኪዳን ካየን፣ ብሉይ ኪዳንን ካየን የአምልኮ ስርዓት አለው። እንደገና ምን አለው? ምድራዊ ቤተ መቅደስ አለው። ምድራዊ ድንኳን ነበረች ይልና ከቁጥር 3 ከቁጥር 2 ጀምሮ እስከ 5 እቺ ምድራዊ መቅደስ ምን እንደምትመስል ይነግረናል። ምድራዊ ድንኳን ተተክሎ ነበረ። በመጀመሪያው ክፍል መቅረዙ፣ ጠረጴዛውና የመስዋዕቱ ህብስት ነበረበት። ይህም ስፍራ ቅድስት ይባላል። ሁለተኛው መጋረጃ በስተኋላ ቅድስተ ቅዱሳን የተባለ ክፍል ነበረ። በዚህም ውስጥ የወርቅ ማዕጠንና በወርቅ የተለበጠ የኪዳኑ ታቦት ነበሩ። ይህም ታቦቱ መና ያለበት የወርቅ መሶብ፣ የለመለመች የአሮን በትር፣ ክዳኑ የተጻፈበት ጽላት ይዟል። በታቦቱም ላይ የስርየት መክደኛ የሚጋርዱ የክብር ክሩብ ነበሩ። አሁን ግን እነዚህን ነገሮች በዝርዝር መናገር አልችልም ይላል። ባጭሩ ይሄንን ነው የምነግረን። ያቺ ቤተ መቅደስ በመጀመሪያው ክዳን የነበረችው ቤተ መቅደስ ሁለት ክፍል አለው ነው። የመጀመሪያው ክፍል አለ፣ ሁለተኛው ክፍል አለ። በመጀመሪያው ክፍል ውስጥ እነኚህ ነገሮች አሉ። በሁለተኛው ክፍል ውስጥ ደግሞ እነኚህ ነገሮች አሉ። ሁለቱን ክፍል የምለያየው ምንድን ነው ይለናል? መጋረጃ ይለናል። መጋረጃ ይለናል። ሁለተኛው ክፍል ላይ ነው ብዙ ትኩረት ሰጥቶ የዕብራውያን መልእክት ጸሐፊ የምናገረው ሁለተኛው ክፍል፣ ያም ቅድስት ቅዱሳን በተባለው ላይ ትልቅ ትኩረት ሰጥቶ ስለዛ ክፍል ነው የሚያወራው። ምክንያቱም ያ ክፍል የእግዚአብሔር ማደሪያ፣ እግዚአብሔር የሚገኝበት፣ የእግዚአብሔር ሕልውና፣ የእግዚአብሔር ክብር ያለበት ስፍራ ነው። ስለዚህ ስለሱ ስፍራ ነው በጣም የምናገረው ማለት ነው። ግን ሁለቱን የሚከፍለው መጋረጃ አለ። ስለሱ መጋረጃ ብዙም ማለት ባልፈልግም እንደው ዝም ብሎ ግን ይሄ መጋረጃ ኃጢአተኛ ሰውና በእግዚአብሔር መካከል አንዳች ነገር እንዳለ፣ አንዳች እንቅፋት እንዳለ ግን አመልካች ነው። አንዳች እንቅፋት እንዳለ፣ ሰው ወደ እግዚአብሔር እንዳይቀርብ የሚከለክል ነገር እንዳለ የሚያመላክት ነገር ነው። አንዳች ነገር በእግዚአብሔርና በእግዚአብሔር ሕዝብ መካከል የገባ አንድ ነገር እንዳለ የሚያሳይ ሊሆን ይችላል። ይሄ ደግሞ በምን ልናይ እንችላለን? ኢየሱስ ክርስቶስ በሞተበት ጊዜ ነፍሱን አሳልፎ ሲሰጥ በዛችው ቅጽበት እሱ ጮሆ በተናገረ ጊዜ የሆነውን ነገር ሲነግረን መጽሐፍ ቅዱስ ምን ይላል? በማቴዎስ ወንጌል ላይ የቤተ መቅደስ መጋረጃ አዎ ከላይ አዎ ከታች እስከ ላይ or ከላይ ከየት ወዴት ነው? ከታች ወደ ላይ ነው? ከላይ ወደ ታች? ቁም ነገሩ መቀደዱ ነው። Anyways ሲቀደድ እናያለን። ሲቀደድ እናያለን። ይሄ ተአምራዊ ነገር ነው። ጌታ ኢየሱስ በመስቀል ላይ የሰራውን ስራ ሰርቶ ተፈጸመ፣ አለቀ ብሎ ሲናገር በቤተ መቅደስ ውስጥ የተከናወነውን ነገር እናያለን። መጋረጃ ሲቀደድና አንድ አዲስ እና አንድ ሕያው መንገድ ወደ እግዚአብሔር መውሰጃ፣ ወደ ቅድስት ቅዱሳን ውስጥ ወዳለ ወደ እግዚአብሔር መውሰጃ መንገድ ሲከፈት ነው የምናየው። ሲከፈት ነው የምናየው። እስከዛ ድረስ ግን ሙሉ የሆነ ፍጹም የሆነ የኃጢአት መስዋዕት ስላልቀረበ በሰውና በእግዚአብሔር መካከል አንዳች ነገር እንዳለ አመልካች ነው ልንል እንችላለን። ከዚህ ውጭ ሌላውን መዘርዘሩ አያስፈልግም። የዚህ ክፍልም ዋና ጉዳይ አይደለም። የዕብራውያን መልእክት ጸሐፊ ራሱም አሁን ግን ስለ እነዚህ ነገሮች በዝርዝር መናገር አልችልም ስላለ እሱ በዝርዝር ባልተናገረው ላይ ብዙ መዘርዘር ብዙ መተንተን አያስፈልግም። ከዛ ቁጥር 6 ላይ እንዲህ ይላል፣ ሁሉም በዚህ መልክ ከተዘጋጀ በኋላ ካህናት አገልግሎታቸውን ለመፈጸም ዘወትር ወደ ድንኳኒቷ መጀመሪያ ክፍል ይገባሉ። የሚገቡት ግን ሁሌ ነው፣ ዘወትር ነው። ዘወትር ይገባሉ። ወደ መጀመሪያቷ ክፍል ዘወትር ካህናት ይገባሉ። ቁጥራቸው ብዙ ነው፣ ይገባሉ። የሚያገለግሉትን አገልግሎት ዘወትር ያገለግላሉ ማለት ነው። መብራት ማብራት ሊሆን ይችላል። ማታ ማታ ላይ ያበራሉ፣ ጠዋት ሊያጠፉ ይችላሉ። ህብስቱንም መቀየር ሊሆን ይችላል። አንዳንድ ዕጣን ማጠን ወዘተ ሊሆን ይችላል። ብዙ ብዙ ስራዎች አሉ። እነዚያን ስራዎች ያከናውናሉ በመጀመሪያው ክፍል ተገኝቶ ማለት ነው። ነገር ግን ወደ ውስጠኛው ክፍል የሚገባው ሊቀ ካህናቱ ብቻ ነው። አንድ ሰው ሊቀ ካህናቱ ብቻ ነው የሚገባውም በዓመት አንድ ጊዜ ብቻ ሲሆን የሚገባው አንድ ጊዜ ነው። በዓመት አንዴ ነው የሚገባው። አንድ ሰው ብቻ ነው የሚገባው። ሊቀ ካህኑ ብቻ ነው የሚገባው። ሲገባም ስለ ራሱ ኃጢአትና ሕዝቡ ባለማወቅ ስለሰራው ኃጢአት የሚያቀርበውን ደም ሳይዝ ከቶ አይገባም። ከቶ አይገባም። ወደዛም ክፍል የሚገባው ራሱ በዓመት አንዴ ነው በሊቀ ካህኑ አማካይነት። እሱም ደግሞ ዝም ብሎ መግባት አይችልም ይላል። ዝም ብሎ መግባት አይችልም። ምን ይዞ መግባት አለበት? ደም ይዞ መግባት አለበት። ደም ይዞ ሲገባ ነው ህጋዊ የሆነ አገባብን፣ ትክክለኛ የሆነ አገባብን የሚገባው ማለት ነው።
በዓመት አንድ ጊዜ ብቻ ይገባል። ይሄውም የስርየት ክብረ በዓል አለ። በዛ በዘሌዋውያን ምዕራፍ 16 ላይ ማንበብ ትችላላችሁ። በስርየት ቀን በዓመት አንድ ጊዜ በዛች ቀን ሁለት ጊዜ ይገባል። አንድ ስለ ራሱ ኃጢአት መባና መስዋዕትን ሊያቀርብ ይገባል። ሁለተኛ ዙር ደግሞ በዛችው ቀን ስለ ሕዝቡ የሚሆን ነገር ይዞ ይገባል። ሲገባ ግን ያለ ደም መግባት አይችልም ይለናል። ከዛ ቁጥር 8 ላይ የመጀመሪያዊቷ ድንኳን ቆማ እስካለች ድረስ ወደ ቅድስት ቅዱሳን የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያስረዳል ይላል። የመጀመሪያዊቷ ድንኳን ቆማ እስካለች ድረስ ወደ ቅድስት ቅዱሳን የሚወስደው መንገድ ገና እንዳልተገለጠ ይላል። ወደ ቅድስት ቅዱሳን የሚያስገባው መንገድ በእርግጥ መንገዱ ሩቅ ሆኖ አይደለም፣ አይደረግም እንጂ መጋረጃውን ገለጥ ቢያደርጉ እዛው ነው ቅድስት ቅዱሳን፣ ሩቅ አይደለም። መንገዱ ያን ያክል ጠፍቷቸው አይደለም። ግን ኃጢአተኛ ሰው ሳይፈራ ለአደጋ ሳይጋለጥ እንዴት ነው ሰው ወደ ቅድስት ቅዱሳን የሚገባው የሚለው መንገድ ግን አልተገለጠም። ይሄ የበጎች፣ የኮርማዎች፣ የፍየሎች፣ የእንስሳ ደም ሰዎችን ሊያስገባ አልቻለም። ስለዚህ ሰው እንዴት ይግባ? ይሄ መንገድ ምን ስመጣ ነው ክፍት የሚሆነው የሚለው ነገር ምንም በዛ ጊዜ አይታወቅም ነበረ። ቆማ እስካለች ድረስ ወደ ቅድስት ቅዱሳን የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ አልተገለጠም። ሰው እንዴት ይገባል? ወይም ደግሞ ሰው እንዴት ወደ እግዚአብሔር ይቀርባል? ቁም ነገሩ ይሄ ነው። ዞሮ ዞሮ ወደ እግዚአብሔር መቅረብ ነው። ሰው እንዴት ወደ እግዚአብሔር ይቀርባል? አንድ ኃጢአተኛ ሰው እንዴት ወደ እግዚአብሔር ይቀርባል የሚለው ነገር በፍየሎች፣ በኮርማዎች፣ በጊደሮች ደም በምን ደም ነው የሚለው ነገር መንገዱ አልተገለጠም ይላል። መንገዱ አልተገለጠም ይልና ይህም ለአሁኑ ዘመን ምሳሌ ሲሆን የሚቀርቡት መባና መስዋዕት የሚያመልከውን ሰው ሕሊና ፍጹም ሊያደርግ አልቻለም። ችግሩ ይሄ ነው። ችግሩ ይሄ ነው። የሚቀርቡት መባና መስዋዕት የሚያመልከውን ሰው ሕሊና ምን ማድረግ አይችልም? ሊያነጻ አይችልም። ፍጹም ሊያደርግ አይችልም። ፍጹም ሊያደርግ አይችልም። በእርግጥ ወረድ ስንል ጥሩ ማብራሪያ እናገኛለን ለዚህ ሀሳብ። ስለዚህ በሚቀርበው መባና መስዋዕት ሰው ወደ እግዚአብሔር መቅረብ አልቻለም ነው። አልቻለም። መባ ይቀርባል፣ መስዋዕት ይቀርባል፣ ግን በዚያ ሰው ወደ እግዚአብሔር መቅረብ ወደ እግዚአብሔር መጠጋት አልቻለም። ለምን? ሕሊና ይላል ችግሩ። ሕሊና ይላል። የሰው ሕሊና ፍጹም መሆን አልቻለም። የሰው ሕሊና ፍጹም መሆን አልቻለም። በብሉይ ኪዳን ሰዎች ይፈራሉ፣ ይንቀጠቀጡም ሆነ ወደ እግዚአብሔር መግባት መቅረብ አይችሉም። ሕሊናቸውን ሊያነጻ አይችልም። ሕሊናቸውን ሊያነጻ አይችልም። ሕሊናቸውን የማያነጻ ነገር ስለሚቀርብም ጭምር ነው። መጋረጃው በአንድ መልክ የምናገረው አንድ ነገር አለው። ከዛ ውጭ ደግሞ በሰው ውስጥ በሰው ሕሊና ውስጥ ደግሞ ያለ አንዳች እንቅፋት አለ። የሰው ሕሊና ረክሷል። ስለዚህ የሰው ሕሊና የሚያነጻ ነገር አልተገኘም። የሚቀርቡት መባና መስዋዕቶች የሰውን ሕሊና ሊያነጹ አልቻሉም ይልና እነዚህ ሁሉ አዲሱ ስርዓት እስኪመጣ ድረስ የሚደረጉ የምግብና የመጠጥ እንዲሁም የተለያዩ መስዋዕት የመንጻት ስርዓቶች ብቻ ናቸው። ስለዚህ አዲስ ስርዓት ያስፈልጋል ማለት ነው። አዲስ ስርዓት ያስፈልጋል። ሕሊና ሊያነጻ የሚችል አዲስ ስርዓት። ሕሊና ካልነጻ፣ ሕሊና ሰላም ካላገኘ፣ ሕሊና የሚነጻበት አዲስ ስርዓት ከውጫዊ መንጻት ወደ ውስጣዊ መንጻት የሚያመጣ አዲስ ስርዓት ካልመጣ ሰው ወደ እግዚአብሔር መቅረብ አይችልም። ስለዚህ አዲስ ስርዓት መምጣት አለበት። እግዚአብሔር አዲስ ስርዓት ማምጣት አለበት። በመጀመሪያው ስርዓት ሰዎች ውጫዊ መንጻት ያገኛሉ። በውጫዊ መንጻት ደግሞ ወደ እግዚአብሔር መቅረብ፣ ወደ ቅድስት ቅዱሳን መግባት አልተቻለም። ስለዚህ እግዚአብሔር አዲስ ስርዓት ማምጣት አስፈለገ። አዲስ ኪዳን፣ አዲስ ስርዓት፣ አዲስ ሊቀ ካህን፣ አዲስ መስዋዕት፣ አዲስ ደም፣ ሁሉ ነገር አዲስ መሆን አለበት ከዛ እንዲህ ይላል፣ ክርስቶስ አሁን ላሉ መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራች ከዚህ ፍጥረት ወዳልሆነች ታላቅና ፍጹም ድንኳን ገባ። የገባውም የፍየልንና የጥጃዎችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛ ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ ይላል። አሁን ያለውን ደግሞ ስናገር የዱሮውን በዛ መልኩ ከተናገረ በኋላ አሁን ግን ይላል፣ አሁን ግን ኢየሱስ ክርስቶስ የዚህ የአዲስ ኪዳን ሊቀ ካህናት ሆኖ በመጣ ጊዜ ገብቷል። የገባውም ወደዚች ምድራዊ ድንኳን ወደ ሆነችው በሰው እጅ ወደ ተሰራችው አይደለም፣ ነገር ግን ከዚህ ፍጥረታዊ ዓለም ወዳልሆነችው በሰው እጅ ወዳልተሰራችው ታላቅና ፍጹም ድንኳን ገባ ይልና የገባው እንደ ብሉይ ኪዳን ሊቀ ካህናት አይደለም። የገባው የጥጃዎችን ወይም የፍየሎችን ደም ይዞ አይደለም፣ ወይም በነሱ መስዋዕታዊ ሞት አማካኝነት አልገባም። ነገር ግን የዘላለም ቤዛ ሊያስገኝ፣ የዘላለም ቤዛ ሊያስገኝ በጣም የሚፈለገው ይሄ ነው። በብሉይ ኪዳን ሊቀ ካህኑ የአንድ ዓመት የኃጢአት ይቅርታ ነው አይደለ ይዞ የሚገባው የሚወጣው፣ ደም ይዞ ይገባል። በዛ ዓመት በየዓመቱ ነው ደም ይዞ ይገባል። የአንድ ዓመት የኃጢአት ይቅርታ ለሕዝቡ አስገኝቶ ይወጣል። በየዓመቱ እንደዚህ አይነት ነገር ይከናወናል። ኢየሱስ ክርስቶስ ግን የገባው የዘላለም ቤዛ የሚባል ነገር ለማስገኘት ነው። ለዘላለም ቤዛ የሚባል ነገር ከተገኘ ትልቅ ችግር ተፈታ ማለት ነው። የዘላለም ቤዛ ደግሞ በፍየል ወይም በጥጃዎች ደም አልተገኘም፣ አይገኝም። ስለዚህ የዘላለም ቤዛ ሊያስገኝ የራሱን ደም ወይም በራሱ ደም አማካይነት ወደ ቅድስተ ቅዱሳን ለአንድና ለመጨረሻ ገባ ይላል። በራሱ ደም አማካይነት፣ በራሱ መስዋዕታዊ ሞት አማካይነት የራሱን ደም ይዞ ይላል ይቻላል። ግን በገዛ መስዋዕታዊ ሞቱ ወይም በራሱ መስዋዕት ወደ ቅድስተ ቅዱሳን ገባ። የገባውም ደግሞ እንዴት ነው? ለአንዴና ለመጨረሻ፣ አዎ ለአንዴና ለመጨረሻ ጊዜ ገባ ይላል። ገባ፣ መውጣት አያስፈልገውም። ለአንዴና ለመጨረሻ ጊዜ ነው የገባው። የመጨረሻ መስዋዕት አቅርቦ ፍጹም የሆነ ነገር አቅርቦ ለአንዴና ለመጨረሻ ጊዜ ገባ ይላል። ገብቶ ገብቶ እዛው ቀረ። በሌላ አባባል ገብቶ እዛው ገባ፣ እዛው በእግዚአብሔር አብ ቀኝ ተቀመጠ እንደማለት ነው። ይህንን ምናልባት ራእይ ላይ ራእይ ምዕራፍ 16 ላይ አንድ ሐሳብ እናገኛለን። ራእይ ምዕራፍ 16 ላይ ቁጥር 17 ላይ ቤተ መቅደስና ዙፋን አንድ ላይ ተጋምዶ ታያላችሁ። ሰባተኛው መልአክ ጽዋውን በአየር ላይ አፈሰሰ፣ በቤተ መቅደስ ውስጥ ካለው ዙፋን ተፈጸመ የሚል ቃል የሚል ታላቅ ድምፅ ወጣ። በቤተ መቅደስ ውስጥ ካለው ምን ዙፋን፣ በቤተ መቅደስ ውስጥ ካለው ቅድስተ ቅዱሳን ውስጥ ካለው ዙፋን እንደማለት ነው። በእርግጥ የስርየት መክደኛ የምንለው እሱ እንደማለት ነው። የስርየት መክደኛ በሌላኛው አገላለጥ የእግዚአብሔር ዙፋን፣ የእግዚአብሔር መገኘት ያለበት ክፍል ነው። ስለዚህ በብሉይ ኪዳን ሊቀ ካህናት ይገቡና በቁማቸው አገልግለው ይወጣሉ። የዛሬ ዓመት ተመልሶ ሊገቡ። ስለዚህ እግዚአብሔር አንዳች የሚቀመጡበት ነገር አላኖርላቸውም። መቀመጥ ማያስቀምጥ አይነት አገልግሎት ነው እያገለገሉ፣ ሰዎች ወደ ፍጹምነት የማያደርስ አገልግሎት እያገለገሉ ስላለ መግባት መውጣት መግባት መውጣት ነው። ይሄኛው ሊቀ ካህን ግን ለአንድና ለመጨረሻ ያቀረበው መስዋዕት የዘላለም ድነት የሚያስገኝ ስለሆነ እግዚአብሔር በቀኝ ተቀመጥ አለ። አንተ መውጣት አያስፈልግህም።
ሁሉን ለዘላለም ሰርተ ጨርሰሃል እና አንተ ና ተቀመጥ ከጎን አለው ማለት ነው። ከዛ ወጥቶ የሚሰራው ነገር የለም። የሚሰራውን ለአንድና ለዘላለም ሰርቶታል። ኃጢአተኞች ወደ እግዚአብሔር የሚቀርቡበት፣ ሰዎች ወደ እግዚአብሔር የሚቀርቡበት ዘላለማዊ መስዋዕት አቅርቦ ለአንድና ለመጨረሻ ስላቀረበ እግዚአብሔር በቀኝ ተቀመጥ ያለው ይመስላል ማለት ነው። ስለዚህ ለአንድና ለመጨረሻ ገባ ይልና ቁጥር 13 ላይ የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጨው የፍየሎችና የኮርማዎች ደም እንዲሁም የጊደር አመድ የሚቀድሳቸው ከሆነ በውጭ አካላቸው የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጭ የውጭ አካላቸው በብሉይ ኪዳን የብሉይ ኪዳን መባና መስዋዕት በዋናነት የሚያነጻው የሰውን ምን ውጭ ነው። በብሉይ ኪዳን ሰውም ደግሞ በዋናነት የመርከሱን ነገር የሚገነዘበው ከውጭ አንጻር ነው። የሞተ ነገር ሲነኩ፣ የሆነ ነገር ሲያደርጉ፣ ምናምን ሲያደርጉ በውጭ አካላቸው ይረክሳሉ። ስለዚህ በውጭ አካላቸው ስለሚረክሱ የውጭ አካላቸው ይነጻ ዘንድ ያስፈልጋል። የውጭ አካላቸው ይነጻ ዘንድ በሰዎች ላይ የሚረጭ የፍየልና የኮርማዎች ደም ያነጻቸዋል። በእርግጥ ያነጻቸዋል፣ ያነጻቸዋል። ችግሩ ምንድን ነው? ሕሊናቸውን ነው የማያነጻው። የእነሱ ችግር ድርብ ነው። የውጭም እርኩሰት የውስጥም እርኩሰት አለ። የውጭውን ሊያጸዳ ይችላል። የውጭውን ሊቀድሳቸው ይችላል። የውጭውን ማጽዳት ይችላል፣ ሊቀድሳቸው ይችላል። ግን የውስጡን ግን address ማድረግ አይችልም። ግን በውጭ መንጻት ይነጻሉ። የውጭውን የሚያነጻ ከሆነ ያ የፍየሎችና የኮርማዎች ደም የውጭውን አካላቸውን የሚያነጻ ከሆነ ይልና ከዛ ቁጥር 14 በዘላለም መንፈስ አማካይነት ራሱ ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም። ተመልከቱ፣ ስለ ኢየሱስ ምን አይነት አገላለጽ በዘላለም መንፈስ አማካይነት፣ በስጋ አይደለም ራሱን አሳልፎ የሰጠው፣ በዘላለማዊ መንፈስ አማካይነት ራሱን ተገዶ አይደለም፣ ፈቅዶ ራሱን ነው የሰጠው። ጌታ ስለኛ ፈቅዶ ራሱን ነው የሰጠው። ደግሞ ነውር አልባ ነው አደለ? በነገር ሁሉ እንደኛ የተፈተነ ነው፣ ነገር ግን ኃጢአት አልሰራም። ስለዚህ ነውር አልባ መስዋዕት አድርጎ ራሱን ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔር እንድናመልክ ሕሊናችንን ከሙት ስራ እንዴት ይበልጥ አያነጻ ይላል። የአዲስ ኪዳን መፍትሄ ነው ማለት ነው። ብልጫውም ይሄ ነው ማለት ነው። ውስጣዊ የሆነ መንጻት፣ የህሊና መንጻት አስገኘ ማለት ነው የክርስቶስ ኢየሱስ ደም። እንዴት አያነጻ ይላል። በእርግጥ መልሱም እንዴት ነው? እዚህ ጋር በአጋነኑ የተናገረው በእርግጥ ያነጻል ነው። እግዚአብሔር የሚያመልኩትን ሰዎች ህሊና ያነጻል። በብሉይ ኪዳን ቅድም እንደነገርኳችሁ ድንኳን፣ በዛች ድንኳን በቤተ መቅደሱ መካከል ያለችው መጋረጃ ከልካይ ነገር ነች። አሁን በአዲስ ኪዳን የሚከለክለን መጋረጃ የለም። ወደ እግዚአብሔር ህልውና ለመግባት፣ ወደ እግዚአብሔርን ለማምለክ ወዘተ። አንድ ግን የሚከለክለን አለ፣ ህሊና የሚባል ነገር። አሁን ወደ እግዚአብሔር እንዳንቀርብ የሚገዳደረን ህሊና የሚባል ነገር አለ። አሁን ህሊናችን የበደለኝነት ስሜት፣ የኃጢአተኝነት ስሜት ወዘተ ሲሰማል ህሊናችን ወደ እግዚአብሔር እንዳንቀርብ ምን ይሆንብናል? እንቅፋት ይሆንብናል። እንቅፋት ይሆንብናል። ይሄንን ደግሞ ምዕራፍ 10 ላይ ይሄንኑ ሐሳብ ምን ይላል? እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። እንደ ብሉይ ኪዳኖቹ አይደለንም። ድፍረት አግኝተናል። ድፍረታችን ግን የክርስቶስ ኢየሱስ ደም ነው ይላል።
የኢየሱስ ክርስቶስ ደም። በኢየሱስ ክርስቶስ ደም ወደ ቅድስተ ቅዱሳን መግባት ድፍረት አግኝተናል። እኛ ያስደፈረን የደፈርነው እኛ ደፋሮች ሆነን ሳይሆን ወይም ምናምን ሳይሆን ያስደፈረን የዘላለም ቤዛ ያስገኘ ደም አለ፣ የኢየሱስ ክርስቶስ ደም። እሱን ደም ይዘን እንደፍራለን ነው። ምክንያቱም የኢየሱስ ክርስቶስ ደም የዘላለም ቤዛ የዘላለም ስርየት ያስገኘ ደም ስለሆነ በሱ ደም መድፈር ይቻላል። ወደ እግዚአብሔር ለመቅረብ መድፈር ይቻላል። ከዛ ውጪ የማይሞከር ነው። ወደ እግዚአብሔር መቅረብ የማይሞከር ነገር ነው። ነገር ግን በኢየሱስ ክርስቶስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። በእርግጥ የዕብራውያን መልእክት ጥሪ እንዳለ ወደ እግዚአብሔር ቅረቡ፣ ወደ ቅድስተ ቅዱሳን ግቡ፣ ወደ ጸጋው ዙፋን ቅረቡ አደለ? ቅረቡ ነው። ድፍረት አግኝተናል። ድፍረት አለን። ይኸውም በመጋረጃው ማለት በስጋው በኩል በተከፈተልን አዲስና ሕያው መንገድ ነው። አሁን ተከፍቷል መንገድ። ወደ እግዚአብሔር መግባት፣ ወደ እግዚአብሔር መቅረብ ይቻላል። ቁጥር 21 ላይ በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን። ከምን አይነት ሕሊና? ከክፉ ሕሊና መንጻት አለብን። ክፉ ሕሊና እስካለ ድረስ ሰው ወደ እግዚአብሔር መቅረብ አይችልም። ይሄ በልምምዳችን የምናውቀው ነገር። ክፉ ሕሊና ወደ እግዚአብሔር እንዳንቀርብ ይከለክለናል ማለት ነው። አሁንም ላይ ቢሆን ግን ከዚህ ክፉ ሕሊና እንዴት ነው መንጻት የምንችለው ከተባለ ከዚህ ክፉ ሕሊና የምንነጻው በምንድን ነው? በክርስቶስ ኢየሱስ ደም። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በንጹህ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር ምን እናርግ? እንቅረብ። ወደ እግዚአብሔር እንቅረብ። ወደ እግዚአብሔር ለመቅረብ ግን ክፉ ሕሊና የሚባለው ነገር መፍትሄ ማግኘት አለበት እኛ ውስጥ ማለት ነው። ከክፉ ሕሊና መንጻት አለብን ማለት ነው። ሕሊናችን ሰላም ማግኘት አለበት ማለት ነው። ጩኸቱን ከሚጮኸው ነገር ከክሱ ከምኑ ማረፍ ይኖርበታል ማለት። ያ ደግሞ የሚሆነው በክርስቶስ ኢየሱስ ደም ነው። የኢየሱስ ክርስቶስ ደም ሕሊናን ያነጻል፣ ፈጽሞ ያነጻል። ለዛ ነው ዮሐንስ ምናልባት የዮሐንስን መልእክት ካየን ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። ከእርሱ የሰማነው ለእናንተ የምንነግረው ይሄ ነው። እግዚአብሔር ምንድን ነው? ብርሃን ነው። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ታማኝና ጻድቅ ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከስንት ኃጢአት? ከኃጢአት ሁሉ ብቻም ሳይሆን በእርግጥ ከአመፃም ጭምር ያነጻል። ከአመፃም ጭምር ያነጻል። ከኃጢአት ሁሉ ያነጻል ይላል። እንደዚህ አይነት የማንጻት ኃይል ያለው ደም ነው የኢየሱስ ክርስቶስ ደም። ይሄ ደም ነው ለሕሊናችን የሚያስፈልገው። ሕሊናችን ውስጣዊ መንጻት ያስፈልገናል ወደ እግዚአብሔር ለመቅረብ። አለዛ አንችልም። ወደ እግዚአብሔር መቅረብ ተራራ ነው የሚሆንብን። ሕሊናችን እየተቃወመን፣ ሕሊናችን የከሰሰን፣ ሕሊናችን ክፉ ሆኖ በእኛ ተቃራኒ ሆኖ ወደ እግዚአብሔር መቅረብ አንችልም። ወደ እግዚአብሔር እንዳንቀርብ የሚከለክለን ሕሊናችን ብቻ ነው ዛሬ። እሱም ደግሞ መፍትሄ አለው። ሕሊናን የሚያነጻ የኢየሱስ ክርስቶስ ደም አለ።
ከኃጢአት ሁሉ፣ ከትንሿም ኃጢአት ከትልቁም ኃጢአት የሚያነጻ የኢየሱስ ክርስቶስ ደም ብቻውን በቂ ነው። ደሙ ብቻውን ያነጻል። አንዳንዴ እናስባለን፣ አንዳንድ ኃጢአቶች፣ ትንንሽ ኃጢአቶች ዝም ብሎ በቀላሉ ጌታ በጌታ በኢየሱስ ይህን ነገር ይቅር በለኝ አሜን። ትንሹ ኃጢአት። ትልቅ ኃጢአት ሲሆን ግን ይሄ በኢየሱስ ክርስቶስ ደም ብቻ ሳይሆን በእንባ መዝሙር ፈልገን ፈልገን የሚያስለቅስ መዝሙር ፈልገን ምን ይዤ ልቅረብ በፊት ብለን ፈልግ የለም እኮ ጌታ ሆይ። ጌታ ደግሞ የልጄ ደም በቂ ነው፣ ያዝ እሱ ይለናል። የልጄ ደም በቂ ነው። እንባ ጥሩ ነው፣ ጥሩ ነው እንባ፣ ግን ከእንባችን በላይ ግን ለደሙ ክብር መስጠት የተገባ ነው። እኛን የሚያነጻው፣ ውስጣችን የሚያነጻው የኛ እንባ የኛ ጥሩ ነው። ኃጢአት በራሱ አስለቃሽ ያስለቅሳል፣ ይመራል። ኃጢአት መራራ ነው። ኃጢአት ያስለቅሳል። እንዲሁ ግን ስላለቀስን እግዚአብሔር ውይ ተው በቃ ዶሳ ከዚህ በላይ አታልቅስ አይልም፣ አይልም። ባለቅስም ባላለቅስም የኢየሱስ ክርስቶስ ደም ተማምኜ እግዚአብሔር ሆይ አሁን በልጅ ደም ተማምኜ ወደ አንተ ቀርባለሁ። ኃጢአቴን አውቃለሁ፣ ግን ለኃጢአቴ የሚሆን ዋጋ የሚሆን ደም ፈሷል ብዬ በዚያ በደሙ ላይ ባለኝ እምነት ወደ እግዚአብሔር ስቀርብ ግን እግዚአብሔር እንዲህ ይላል። በክዳኑ ውስጥ የተነገረው ነገር አለ። ምንድን ነው ክዳኑ የሚለው? አዲስ ኪዳን ምንድን ነው የሚለው? በደላችሁን ይቅር እንበድላለን እንበድላለን። እስራኤል እንደምትበድል እኛም እንበድላለን። ነገር ግን እግዚአብሔር በተሻለ ክዳን የተሻለ መስዋዕት ላይ ቆሞ፣ በልጁ ደም ላይ ቆሞ፣ ልጁ በሰራው ስራ ላይ ቆሞ እግዚአብሔር ምን ይላል? በደላችሁን ይቅር ብያለሁ ይላል። ገና እግዚአብሔር ሆይ ስል ዶሳ በደልህን ይቅር ብያለሁ ይላል። እንደገናም ደግሞ ኃጢአታችሁን አላስብም። እግዚአብሔር ኃጢአትን የሚቆጥርበት ጊዜ አይደለም። ኃጢአትን ምንም ብንቆጥር ኃጢአት ተብሎ ያለውን ሁሉ ደምሮ ሊደመስስ የሚችል ደም የኢየሱስ ክርስቶስ ደም አለ። በዘመናት መካከል ከኢየሱስ ደም በላይ የሆነ ኃጢአት የለም። ይሄማ በጣም ከባድ ነው ይሄ ብሎ አይ ሚል የለም። ሁሉ ኃጢአት ከደሙ ኃይል ጉልበት በታች ነው። ከኛ የሚጠበቀው ምንድን ነው? ክፉ ሕሊና። አሁን እግዚአብሔር እኛ ወደ እርሱ ቀርበን የጠበቀ ህብረት ውስጥ እንድንገባ ይፈልጋል። እግዚአብሔር የጠበቀ ህብረት ውስጥ እንድንገባ ይፈልጋል። ለዛም ነው የምጣራው ወደ እኔ ቅረቡ፣ በዕብራውያን መልእክት ወደ እኔ ቅረቡ፣ ወደ ጸጋ ዙፋን ቅረቡ፣ ወደ እግዚአብሔር ቅረቡ፣ እግዚአብሔር ደግሞ ወደ እኔ ቅረቡ፣ ወደ እኔ ቅረቡ የሚለው እግዚአብሔር አሁንም ወደ እሱ እንድንቀርብ ይፈልጋል። ወደ እርሱ እንዳንቀርብ የምሟገተን ትንሽ አሁን ያለው የሚከለክል መጋረጃ የለም፣ ግን እንደ መጋረጃ አይነት function ያለው ግን እዚህ ውስጥ አለ አንድ ሕሊና የሚባል። እሱ ያለ ክርስቶስ ደም አይነጻም፣ አይነጻም። ክብር ለጌታ ይሁን። ውጭውን ቆሻሻ በውሃም በምንም በምንም ሰው ሊያነጻ ይችላል። የውስጡ ግን በክርስቶስ ደም ካልሆነ በስተቀር አይነጻም። ስለዚህ የተሻለ አገልግሎት፣ የተሻለ ዘመን፣ የተሻለ ክዳን ውስጥ ነን ያለ ነው። አሁን ለእኛ የተሰጠው የፍየሎችና የኮርማዎች ደም አይደለም፣ የክርስቶስ ደም ነው የተሰጠን። አሁን የተሻለ ደም፣ የተሻለ ተስፋ ይዞ መጥቷል። የተሻለ ደም፣ የሚበልጥ ደም አለ፣ የክርስቶስ ደም። በዚህ ደም ደግሞ የተሻለ ተስፋ አለ። ወደ እግዚአብሔር መቅረብ፣ ወደ ቅድስት ቅዱሳን ወደ ውስጥ መግባት ከኛ ይጠበቃል። ክብር ለጌታ ይሁን ይልና ይችን ሀሳብ ብቻ ተናግሬ ጨርሻለሁ። ስለዚህም የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። ክርስቶስ የአዲስ ኪዳን መካከለኛ ነው። የተጠሩት እንግዲህ ሁለቱንም ደምሮ ሳይሆን አይቀርም። በብሉይ ኪዳን በአዲስ ኪዳንም ያሉትን ደምሮ ሊያስብ ይችላል። ስለዚህ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ፣ የዘላለም ርስት እንዲቀበሉ። በብሉይ ኪዳን የነበረ ርስት ነበር አይደለ? በብሉይ ኪዳን የነበረው ርስት ምንድን ነው? እቺ ማርና ወተት የምታፈስ ምድር ነች አይደለ? እሷ ነች እሷን ተስፋ ሰንቀው ነው ከግብፅ ምድር የወጡ። በሷ ተስፋ ነው ምድረ በዳውን አቋርጠው ያችን ምድር ወረሱ። እሷ ግን የዘላለም ርስት አልነበረችም። የዘላለም ርስት አልነበረችም። አሁን ግን ተስፋ የተሰጠ የዘላለም ርስት አለ። እሱን ርስት እንዲቀበሉ የተጠሩ ሁላችንም እኛ የተጠራን የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው ይላል። ይሄ የዘላለም ርስት ምንድን ነው? ብዙ ነገር ልናስብ እንችላለን። ግን በዚች በዕብራውያን መልእክት ሀሳብ ላይ ቆመን የዘላለም ርስት የእግዚአብሔርና የሰው ተቀራርቦ መኖር እና በዛ ውስጥ ያለው በረከት መውረስ ብለን ልንል እንችላለን። ሰውና እግዚአብሔር ሲቀራረብ የእግዚአብሔር ወደኛ መቅረብ ይዞ የሚመጣው ብዙ በረከት አለ። እግዚአብሔር ከነ እግዚአብሔርነቱ ያለው ሰላም፣ ረፍት ወዘተ አለ። ሰውና እግዚአብሔር ሲቀራረብ በመቀራረብ ውስጥ አብሮ መኖር ይሄ የዘላለም ርስታችን አይደል? እግዚአብሔር ራሱ እና እግዚአብሔር ያለው ሁሉ ሕይወቱ፣ ክብሩ፣ እግዚአብሔር ያለው በሙሉ እሱ የዘላለም ርስት እሱ ነው። ለዘላለም ከጌታ ጋር ነው የምንኖረው። ለዘላለም ጌታ የኛ ነው፣ እኛም የጌታ ነን። እግዚአብሔር ርስታችን ነው። እኛም ደግሞ ተገልብጦ ደግሞ የእግዚአብሔር ርስት ደግሞ እኛ ነው። መጨረሻ ላይ እግዚአብሔር እኛን ይወርሰናል፣ እኛም መጨረሻ ላይ እሱን እንወርሰዋለን። መወራረስ ይሆናል ማለት ነው። አብሮ መኖር ይሆናል። ራእይ ላይ የምታዩት እሱ ነው። እግዚአብሔር ከሕዝቡ ጋራ አብሮ ሲያድር አባትና ልጅ በአንድ ቤት የማደር ያክል አብሮ መሆን ነው። እንዲቀበሉ ክርስቶስ የአዲስ ኪዳን መካከል፣ አሁን ክርስቶስ በመካከል ሆኖ ፋሲሊቴት እያደረገ ያለው ይሄ ነው ማለት ነው። በሞቱ፣ በምኑ፣ በደሙ ክርስቶስ በመካከል ሆኖ በምልጃው ወዘተ ይሄንን ነገር ነው ፋሲሊቴት እያደረገ ያለው ማለት ነው። ይሄ ነገር ወደ ፍጻሜ ይመጣል። በእርግጥ እኛ ወደ እግዚአብሔር ከቀረብነው በላይ እንቀርበዋለን። መካከለኛው ይሄንን ነገር ለማድረግ የሚችል ነው። እኛ ወደ እግዚአብሔር ማቅረብ የሚችል ነው። ፈጽሞ በእሱ አማካይነት ወደ እግዚአብሔር የመጡትን ፈጽሞ ሊያድናቸው ይችላል ይላል። በመካከል ያለው መካከለኛ ይህንን ማድረግ ይችላል። ስለዚህ አዲስ ኪዳን መካከለኛ ነው እና በመጀመሪያው ኪዳን ስር በነበሩበት ጊዜ ኃጢአት ከሰሩት ኃጢአት ነፃ ለማውጣት ቤዛ ሆኖ ሞቷል ይላል። የክርስቶስ የቤዛነት ስራ ወደ ኋላም ይወስዳል፣ ወደፊትም ይወስዳል። እንግዲህ እንደዛ ነው ማለት ነው። ከዛ ቁጥር 16 ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ ግድ ነው። ምክንያቱም ኑዛዜው የሚጸናው ሰውየው ሲሞት ብቻ ነው። ነገር ግን ተናዛዡ በሕይወት እስካለ ድረስ ኑዛዜ ዋጋ አይኖረውም። ልክ ነው አይደለ? ይሄ ኑዛዜ ትክክል ነው። ተናዛዡ ይናዘዛል ለልጆቹ ወደ ሞት አካባቢ ያረጁ ሰዎች ይናዘዛሉ። ይህንን ሄክታር መሬት ለእከሌ፣ ይህንን ሄክታር መሬት ለእከሌ ያለውን እንደየ ንብረቱ ያከፋፍላል ለልጆቹ። ነገር ግን እንደዚህ በኑዛዜ ቢያከፋፍልም የተናዘዘው ነገር የተባለው ነገር ግን ለልጁ የሚሆነው ግን መቼ ነው? ተናዛዡ ስሞት ነው። ተናዛዡ በሕይወት እስካለ ድረስ፣ ምክንያቱም ከሞትኩ ይውረሰው ነው ኑዛዜው፣ ከሞትኩ ይውረስ ነው። እኔ ያለው ግን አይወርስም፣ ከሞትኩ ግን ወራሽ እሱ ነው ተብሎ ነው የሚባለው። ስለዚህ ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ ግድ ነው። አረጋግጠን ሞተ፣ አዎ በቃ እንደዚህ ከሆነ እወርሳለሁ እንላለን። ማረጋገጥ ግድ ነው። ጌታ ኢየሱስ ክርስቶስ የሰጠን ተስፋ ቃላት አሉ አይደለ? የሰጠን ተስፋ ቃል አለ። ኢየሱስ ክርስቶስ ተናዞ ሞተ። ግን ይህንን ሐሳብ ከባድ የሚያደርገው ሞቶ አልቀረም፣ ተነሳ ተነሳ። ስለዚህ ይሄንን ሐሳብ ከክዳን ጋር ወዲያው ከኑዛዜ ወደ ክዳን ያመጣዋል። በክዳን ጊዜ ግን መሞት አለመሞት ምንም ችግር የለውም። ታማኝነትና መታዘዝ ነው በዋናነት ሰፊውን ቦታ የሚይዘው። ስለዚህ የመጀመሪያው ኪዳን እንኳ ያለ ደም የጸና አልነበረም። ሙሴ እያንዳንዱን የሕግ ትእዛዝ ለሕዝቡ ሁሉ ከተናገረ በኋላ የጥጆችን ደም ከውሃ ከቀይ የበግ ጠጉርና ከሕጾብ ጋር ወስዶ በመጽሐፉና በሕዝቡ ላይ ረጨው። እንዲህም አለ፣ እንድትጠብቁት እግዚአብሔር ያዘዛችሁ የኪዳን ደም ይህ ነው። እንዲሁም ድንኳኒቷና መገልገያ ዕቃ ሁሉ በደም ረጨው። በእርግጥ ከጥቂት ነገሮች በስተቀር ሁሉም ነገር በደም መንጻት እንዳለበት ሕጉ ያዛል። ደም ሳይፈስ ስርየት የለምና ይላል። ደም ሳይፈስ ምን የለም? ስርየት የለምና። ሐሳቡ ይሄ ነው። የመጀመሪያው ኪዳን ውስጥ የደም ነገር እናያለን። የመጀመሪያው ኪዳን በደም ነው የጸናው። ያለ ደም ስርየት አይኖርም። ልክ እንደዚሁ ይሄ ሁለተኛውም ኪዳን በምንድን ነው የጸናው? በደም ነው የጸናው። ኢየሱስ ክርስቶስ ታልፎ በተሰጠበት ምሽት ያለው ትዝ ይላችኋል አይደለ? እንካችሁ ጠጡ ብሎ ይሄ ስለ አዲስ ኪዳን የሚፈሰው ደሜ ነው ብሏል። ደሜ ነው ብሏል። ስለዚህ በአዲስ ኪዳን የኃጢአት ስርየት አለ፣ በብሉይ ኪዳንም የኃጢአት ስርየት አለ። ይሄ የኃጢአት ስርየት ሁለቱም ቦታ ያለ ደም የሚሆን የኃጢአት ስርየት ፈጽሞ የለም። እግዚአብሔር ማስተሰረያ አድርጎ ደምን ለሰው ልጆች ሰጥቷል። ደምን ለሰው ልጆች ሰጥቷል። ዘሌዋውያን ምዕራፍ 17 ቁጥር 11 ላይ ታገኛላችሁ። ደምን ለማስተሰረያ አድርጎ እግዚአብሔር ሲሰጥ ደም ብሎ ስል በዋናነት ሞት ነው። ሞት ደም ዝም ብሎ ይሄ የሚፈስ ፈሳሽ ብቻ ሳይሆን እሱ ቀይ ነገሩ ፈሶ ፈሶ ለሞት የሚዳርግ ከሆነ ነው ሀሳቡ። ለሞት የሚያበቃ ደም መፍሰስ የግድ ነው። መሞት፣ ሞት፣ ደም አቻ ቃሉ ሞት ልንል እንችላለን። ሞት በክርስቶስ ደም ስንል በክርስቶስ ሞት፣ በክርስቶስ መስዋዕታዊ ሞት ልንል እንችላለን ማለት ነው። ስለዚህ በብሉይ ኪዳን መሞት የግድ ነው። እንስሳት፣ ፍየል፣ በግ ወዘተ ይሞታሉ ለኃጢአት ስርየት። በአዲስ ኪዳን ግን የሞተ ጌታችን ኢየሱስ ክርስቶስ ነው። በሱ ሞት አማካይነት የኃጢአት ይቅርታ ለሁላችን በነፃ ተሰጥቷል ይለናል። ይህም ብቻ ሳይሆን በሱ ሞት አማካይነት የእሱ ኑዛዜ ምን ሆኗል? ተግባራዊ በህይወታችን ተግባራዊ ይሆናል ይለናል። ክብር ለእግዚአብሔር ይሁን። ስለዚህ ቁም ነገሩ በዚህ ክፍል ይሄ ነው። በብሉይ ኪዳን የሚቀርቡት መባና መስዋዕት የሰውን ውጫዊ አካል ያነጻል። በአዲስ ኪዳን ግን የቀረበው መስዋዕት የቀረበው ደም የሰውን ምን ያነጻል? የሰውን ሕሊና። ስለዚህ በአዲስ ኪዳን ያሉ ሰዎች በተሻለ መልኩ ከብሉይ ኪዳን ይልቅ በተሻለ መልኩ ወዴት መቅረብ ይችላሉ? ወደ እግዚአብሔር መቅረብ ይችላሉ። በሌላ አባባል ወደ ቅድስተ ቅዱሳን መግባት ይችላሉ። በሌላ አባባል ወደ ጸጋው ዙፋን መድረስ ይችላሉ። እግዚአብሔርን ያለ ልክ መቅረብ እንችላለን። ያለ ልክ መቅረብ እንችላለን። እግዚአብሔር ከዚህ በላይ ወደ እኔ እንዳትቀርቡ የሚል ነገር የለውም በአዲስ ኪዳን። በብሉይ ኪዳን ይላል እግዚአብሔር ከዚህ በላይ አትቅረቡኝ ይላል። ዛሬ ግን እግዚአብሔር ይጣራል፣ ወደ እኔ ቅረቡ፣ ወደ ጸጋ ዙፋን ፊት ቅረቡ። በነገራችን ላይ ወደ እግዚአብሔር ከቀረባችሁ ደግሞ እግዚአብሔር ወደ እናንተ ይቀርባሉ። በመቀራረብ ውስጥ ያለው አንዱ ትልቁ ነገር መገለጥ ነው። እግዚአብሔር ራሱን ለኛ ይገልጣል። የእግዚአብሔርን ድምፅ መስማት አለ። በነገራችን ላይ ይሄ ቴዎሎጂ አይደለም፣ ይሄ ልምምዳዊ እውነት ነው። አሁን ራሱ አንዳንዴ ስባል እሰማለሁ፣ ስናመልክ ወደ ህልውናው እንግባ። እውነት ነው፣ ይሄ ነገር እውነት ነው። ዝም ብሎ ለማለት ያክል አይደል። ወደ ህልውናው ወደ እግዚአብሔር እንቅረብ ይባላል አይደለ? ይሄ እውነት ነው። ይሄ እውነት ነው። ዝም ብሎ የማለት ያክል አይደለም። ወደ እግዚአብሔር መቅረብ ይቻላል። አሁንም በቤታችን በግላችን ወደ ቅድስተ ቅዱሳን መግባት እንችላለን። ቤታችን ሆነን ወደ ቅድስተ ቅዱሳን መግባት እንችላለን። በጋራ ወደ ቅድስተ ቅዱሳን መግባት እንችላለን። በአዲስ ኪዳን ተመርቆ የተከፈተልን ሕያው መንገድ አስደናቂ ነው። ወደ እግዚአብሔር ገስግሶ መግባት በጣም የሚገርም ነው። በብሉይ ኪዳን አንድ ሰው ነበር የሚገባው በዓመት አንድ። አሁን ግን 24 ሰዓት ሙሉ እየገባ መግባት እንችላለን። ዛሬ ማንም መግባት ይችላል። ማንም እዶሳ መግባት ይችላል። ሁሉ ሰው መግባት ይችላል። መንገዱ ክፍት ነው።
ይህንን መንገድ መርቆ የከፈተልን ጌታ ስሙ የተባረከ ይሁን። አሁን ከልካይ የለም፣ መጋረጃ የለም። አንዳንድ እዚህ ጋር ሕሊና አለ፣ ለእሱ ደግሞ ምን አለ? የክርስቶስ ደም አለ። የሚከለክለኝ ሕሊና ስኖር ጌታ ሆይ ኃጢአቴን ይኸውልህ ብዬ ስል ጌታ ያለበት ክዳን ኃጢአት ይቅር የሚባልበት ነው። ለዘላለም ኃጢአትን ይቅር ብያለሁ፣ ና ና ቅረብ ወደ እኔ ይላል። ክብር ለጌታ ይሁን። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። በፍጹም ልባችን እናመሰግንሃለን። እጅግ እጅግ እናመሰግንሃለን። ጌታ ሆይ ወደ ራሴ የሳብከን፣ ወደ ራሴ ልታቀርበን የወደድክ፣ ወደ አንተ እንቀርብ ዘንድ የሚያስፈልገውን መስዋዕት በልጅህ ሞት አማካይነት ያደረክ ጌታ እናመሰግንሃለን። ጌታ ሆይ አሁን ወደ አንተ መቅረብ እንችላለን። ወደ አንተ እንድንቀርብ እግዚአብሔር መንፈሳችንን ነፍሳችን እንድታነቃቃ እለምንሃለሁ። ጌታ ሆይ ክፉ ሕሊናችን በጌታ በኢየሱስ ክርስቶስ ደም የነጻ ይሁን። ወደ አንተ እንዳንቀርብ የሚከለክለን፣ ወደ አንተ እንዳንቀርብ እንቅፋት የሚሆንን ክፉ ሕሊና ቢኖር በልጅ በኢየሱስ ክርስቶስ ደም ሕሊናችንን ፈጽመ አንጻው። እግዚአብሔር አምላክ በተሻለ ክዳን ውስጥ የተሻለ ተስፋ ይዘናለን። ወደ አንተ መቅረብ እንችላለን። ወደ ጸጋ ዙፋን መቅረብ እንችላለን። ወደ አንተ መግባት እንችላለን። ከቀረብን በላይ ልንቀርብ እንችላለን። ቀርበን ልናመልክ እንችላለን። ቀርበን ልናነጋግር እንችላለን። እግዚአብሔር አምላክና አባት ሆይ ስለዚህ ግሩምና አስደናቂ የአዲስ ኪዳን በረከት እናመሰግናለን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን።